ተመልካቾቻችን እንዲያውቁ ደግሞ እንተዋወቅ።
እኔ ኢብራሂም ሳፊ እባላለሁ። እንግዲህ እዚህ ግቢ ከገባ ያው የስራ ቦታ ነው። እነዚህ ነገሮች ናቸው የሚሰሩት። ሊያይ የሚችለው ነገር ቢኖር እንደ material ቆሻሻ ነገሮችን ነው የሚያየው። ያው እነዚህ የምንጥላቸውን ሃይላንዶች፣ የምንጥላቸው ወረቀቶች፣ ካርቶኖች ከሱቅ፣ ከትምህርት ቤት፣ ከቢሮ ሊሆን ይችላል። እነዚህን ነገሮችን ነው የሚያየው። በሂደት ደግሞ እኛ process አድርገን አብዛኛው ነገር እዚህ ቤት ውስጥ የሚሰራው recycle የሆኑ አገልግሎት የላቸው የሚባሉትን ነገሮች ወደ አገልግሎት ማስገባት ነው። በተለይ መውቀጥ እና ወረቀቱን ማድቀቅ የሚኖርብኝ ሰዓት ሌላ ሰው ማንም አይሞክርም ወቀጣው ማለት ነው። አንዳንድ ሰው እንዲህ ገብቶ ይሄንን እንዲህ መንቀል ያቅተዋል። ግን እኔ ስሆን አያያዙና እንዴት መውቀጥ እንዳለብኝ አውቃለሁኝ ማለት። ጥቂት ጥቂት የሚባሉትን ወጣ አድርገን ልክ እንደ ዛሬው ካሉን ቀነስ አድርገን እንደዚህ እናቀርባለን እንጂ ከዛ ውጪ ሌላ ነገር የለም። እነዚህ colorful ሆነው የምናያቸው ስራዎች ማለት ነው። እነዚህም በያቸው እነዚህ color የሆኑትን ስራዎች በአብዛኛው የተሰሩት ከዛሬ 16 ዓመት በፊት ነው የተሰሩት በአጠቃላይ ማለት ነው። ተሰርተው እዚህ ቤት ውስጥ ያሉ ናቸው። ምናልባት ብዙ ዓመት ተሰርቶ ሳይሆን በአንድ ዓመት ውስጥ ነው። እኔ በዛን ጊዜ ምን ሰራ ነበረ? ቀን ጋሪ ነበረ የምሰራው፣ የፈረስ ጋሪ ትራንስፖርት ስሰጥ ውላለሁኝ። ማታ ደግሞ በእንቅልፍ ሰዓቷ እቺን ሰራ ነበረ። ከዛ በኋላ እነሱን አንድ ጊዜ ጠርቀምቀም አድርጌ የማስተዋወቅ ስራ ሰርቻለሁ። ኤግዚቢሽንም በነገራችን ላይ በግሌ እንደ ግሌ ያው ከአቅም በላይም ቢሆን ሁለቴ እዚህ ከተማ ውስጥ አሳይቻለሁኝ። ከ4000 ሰው በላይ የተገኘበት ኤግዚቢሽን አሳይቻለሁኝ። ከዛም በኋላ ግን ያሉትን በየጊዜው የኔም የፍላጎቴ ወይንም የእይታ መጠኔ የተለያየ ስለሆነ ስዕሎች ይኖራሉ፣ ሌሎች ሌሎች ነገሮች ይኖራሉ። ምናልባት አሁን በቅርብ ዓመታት ደግሞ ከዛሬ 2 ዓመት ምናምን ጀምሮ እንደዚህ እነዚህ በወርቃማ በብራማ በምናምን የተደረጉት እነዚህን የመሳሰሉ ስራዎች መሰራት ችለዋል።
Jaalala kennaa dhamaase dammuma birraa natti taate.
ቅርጻ ቅርጽ የሚሰራባቸው ብዙ ማቴሪያሎች ይኖራሉ። ግን እኔ ከማውቃቸው እንዲሁ ቀለል ብለው በዋጋም በቀላሉ ይሰራሉ ከሚባለው ሸክላ፣ እንጨት፣ ጂፕሰም እነዚህን የመሳሰሉ ነገሮችን ይሰራል። ግን ወረቀት የሚገርመው ከነዚህ ሁሉ በጥንካሬ ይበልጣል። እነዚህ የፈርኒቸር ነገሮቹን ስጀምር የሰራሁት ይሄንን ነው። ይሄ አሁን የግንድ ቅርጽ ያለው ነው። የውሃ ጠርሙሶች ናቸው እነዚህ ፕላስቲክ ጠርሙሶች ናቸው ማለት ነው። ውሃ ተጠቅመን የምንጥላቸው ነው። በተለይም እዚህ ከተማችንን እየበከለ ያለው ትልቅ ራስ ምታት የሆነ ነገር ነው። እሱን ነው የተጠቀምኩት። አንደኛ ይሄንን ቅርጹን እንዲይዝና እንጨት እንዲመስል ወረቀቱ ነው የተጠቀምኩት። በውስጥ ራሱ የፕላስቲክ ጠርሙሱ ነው ያለው ማለት ነው። ይሄ ግንድ ከመቆረጡ በፊት ግንድን የሚመስለውን ነገር እዚህ ተክተን ግንዶቻችንን በዛው መልኩ የአየር ንብረቶቻችንን ከነ ህይወታቸው እንዲቆዩልን ማድረግ ላይ ነው።
Bada makootiyooy bada baaliyootiyooy.
በትዕዛዝ አንድም ነገር ሰርቼ አላውቅም። መጀመሪያ እኔ ወደ መሬት ካወረድኩ በኋላ ነው ሰው የሚያዘኝም የሚያየውም። ምክንያቱም ሰው ብዙ ጊዜ ሀሳብ አያቀርብልሽም። ያየውን ነገር ላይ ነው እቺ ደስ ትለኛለች ብሎ ሊወስድ የሚችለው። እነዚህ ደግሞ አሁን የተሰሩ ናቸው። እነዚህ ምን ታሳቢ ተደርገው ነው መሰለሽ? ገበያውን ታሳቢ ተደርገው ነው ወደ ቱሪስት ለመግባት፣ ለቱሪስቶች ለማቅረብ እንዲቻል በቀላሉ የባህላችንንም ማህበራዊ እንቅስቃሴዎቻችንንም በእንዲህ አይነት መልኩ አቅርቤያቸዋለሁ ማለት ነው። ምናልባት ይሄ እንደ ባህል ነው። ባሌ አካባቢ ወተት የሚናጠው አንድም በእንስራ ነው፣ ሌላኛው በዚህ በትልቅ ቆዲ ነው። ይህቺ ወተት ስትንጥ ነው። በቃ የባሌ አለባበስ ነው ያላት። ወተት ስትንጥ ነው። እንግዲህ በወተት በማር የታወቀች ሀገር ነች። ምናልባት በአሁን ሰዓት ያለው ነገር ትንሽ እንደ ድሮም ባንል ግን ይሄ ነው። እኔም እንደ ሀሳብ ደግሞ ሊቀመጥ የሚችለው ዛሬ የምናየውን ነገር ሳይሆን ትናንት አሳልፈናቸው ግን እንደ ታሪክ ሳንይዛቸው የቀረናቸውን ነገሮች ወደ መሬት ማውረድ ነው እና አውርዶ ለመጪው ትውልድ ማስተላለፍ ነው፣ ባህልና ወጉን ማለት ነው። Art ራሱ ሀሳብ አይደለም። እንደገና ሀሳብም ከመሆኑ ባሻገር በዙሪያሽ ያለውን ነገር ምልከታውን ሌላው ከተመለከተበት እይታ ውጪ አንቺ ደግሞ የሚሰማሽን እይታ፣ ይሄንን እንዲህ ባደርገው፣ ይሄ እንደዚህ በዚህኛው መንገድ ቢመጣ ብለሽ የምታስቢው ነገር አለ። ለምሳሌ አበባ ማስቀመጫዎች በየሱቁ የቻይና የምን የምን ይሸጣሉ፣ ግን እኛን የማይመስሉ ነገሮች ሊሆኑ ይችላሉ። ከዛ angle የባህል ልብስ ላይ የምንጠቀመውን ቀለም ራሱ ከዛች ውስጥ አንዷ መዘን ወደዚህ ማምጣት፣ ይሄ ለዛ ምሳሌ የሚሆን ነው። ለምሳሌ ይሄ የባሌ አልባሳት አለ፣ ቆሎ ከላይ የሚለብሱት፣ እዛ ውስጥ ያለች አንድ ቀለም አለች፣ አንድ የሆነች ገጽ ቀለም አለች። እሷን የቀለም ገጽ አምጥቼ ነው እዚህ ላይ ያቀረብኳት ማለት ነው። ይሄ banana art የሚሉት ነው። ይሄ ወርቄ ቅጠል በየቦታው ወድቆ የምናየውን ወርቄ ቅጠል ወደዚህ ለምሳሌ እኛ በፓርካችን ዙሪያ ከሚገኙት Mountain ኒያላ አንዱ ነው። በዚህ አይነት መልኩ አንዳንድ ጊዜ አዘጋጅና ለሽያጭ አቀርባለሁ። ሌላኛው ይሄ የፕላስቲክ ጠርሙሱንም ወረቀቱንም ወደ ትልልቅ ፈርኒቸሮች ማምጣት ይቻላል። ለምሳሌ እኔ በቀላሉ ይሄኛውን ጠረጴዛ ሰርቻለሁኝ። ይሄን ጠረጴዛ ምንም የተደረገ ነገር ሌላ የለም፣ እቺን መስታወቷን ከማስቆረጥ ውጪ ማለት ነው። እንግዲህ እዚህ ውስጥ በርካታ የፕላስቲክ ጠርሙሶች አሉ፣ ወረቀት ነው። ሌላ የቀለም ምናምን አልተጠቀምኩም ብዙ፣ ራሱ የተፈጥሮ ወረቀቱ ነው ማለት ነው። እዚህ ውስጥ የተጠቀምኩት የፕላስቲክ ጠርሙስ መጠን 10 ይሆናል። ይሄ ሆቴል ውስጥ የወይን ማስቀመጫ ነው። ወይን ማስቀመጫ ነው። የኤሌክትሪክ system አለው። አምፖሎች ያበራል። እንዲያበራ ተደርጎ የአምፖል እንትን አጣፊ ተገጥሞለታል። ማብራት ምን ምን ተገጥሞለታል። አሁን ሆቴል ውስጥ እነዚህ የወይን ማስቀመጫው ወይኖቹ ከተቀመጠ በኋላ ማብራት አብርቶ በዚህ አይነት መልኩ መቀመጥ ይችላል። ከዛን ውጪ ተንቀሳቃሽ እንዲሆንም ተደርጓል። ምናልባት ሆቴል ውስጥ ምን ያህል ተንቀሳቃሽ ይሆናል የሚለው ነገር ነው እንጂ እንደ ሀሳብ ማንቀሳቀስ ይቻላል። ስዕል አለ፣ ሌላም አለ፣ ሌላም አለ። ሌሎቹን ለማወቅ ያህል ነው የምሰራቸው። ግን ሁሌም ብሰራ ማይሰለቸኝ ቅርጻ ቅርጹን ነው። ቅርጻ ቅርጽ ላይ ብዙ ሀሳቦች አሉኝ፣ ብዙ የሚቀሩም ነገሮች አሉ መሰራት ያለባቸው። ይሄ አሁን በ process ደረጃ ተወቅጦ ተበክቶ ተሰርቶ ለ finishing የተዘጋጀ ነው ማለት ነው። ይሄ አሁን እንደዚህ እንደምታየው ማለት ነው። ይሄ ለ finishing የተሰራ ነው። ለምሳሌ ይሄ ምስል የቱን ነው የሚመስለው ካልሽ ይሄኛውን ነው የሚመስለው። ሲያልቅ ይሄ ነው የሚሆነው። ወረቀት ብቻውንም ይጣበቃል ተወቅጦ ሲልም ማለት ነው። ከዛ ውጪ ይሄ ፋጉሎ ፍሩሽካ ማለት የተልባ ጭማቂ እሱም መጠቀም እችላለሁ።
Amma kootoo maal qaba otoo.
እነዚህን በይ እዚህ ያሉ ነገሮችን እነዚህን የምናያቸውን በሙሉ ቀደም ብሎ ያሉ ናቸው። አሁን በሽያጭ ደረጃ ማንሸጣቸው ማለት ነው። እነሱ በመኖራቸው ብዙ እድሎችን ይዘው መጥተዋል። ለምሳሌ ይብዛም ይነስም አጭር ስልጠናዎችን ወስጃለሁ። ለምሳሌ እቃዬን እንዴት ለቱሪስት ማቅረብ እንደምችል ቀለል አድርጌ እነዚህ ስልጠናዎች ወስጃለሁኝ። እንትንም ሀሳብም አሁን ለምሳሌ እኔ nature gift ነው አይደለም የምሰራው፣ እንዲሁ በተፈጥሮ ነው እየሰራው ያለሁት። ሀሳብ ከሰዎችም ለመውሰድ እነዚህ material ኦች መኖር አለባቸው። የሆነ ነገር ሞክሬ መሬት ሲኖር ሰው ራሱ ሳያውቀው ያስተምርሻል። ለምሳሌ ምንም የስራውን የማይችል ግን ሲያወራሽ የሆነ ወደ አንቺ አንድ ሀሳብ ያመጣል። ያ እኔ ትምህርት ቤት የምከፍትበት system ነው ማለት ነው። እቃዎቹ መኖራቸው። እንደ ሀሳብና እንደ ባለቤትነት የፈጠራው የአንዳንድ ነገሩ በፊት ቀደም ልሁን እንጂ ዋጋ የከፈለው ትልቅ ቤተሰብ አለ ማለት ነው። ባለቤቴ በይው ልጄ በይ ይህን ዋጋ ከፍለዋል። እንደሌላው የተሻለ ኑሮ መኖር ሲችሉ ሳይኖሩ ቀርተዋል።
ጋሪ ነበር የሚሰራው። ከዛ በኋላ የፈረሶች መኖ ይገዛና ከዛ የተረፈውን ቀለም ነው የሚገዛበት። ከዛ የቤት ወጪ ምናምን ስለሌለው፣ እንደዚህ ሰፋ ያለ ነገር ስለሌለ እሱ በጣም እንትን ይለኝ ነበረ በሰዓቱ ማለት ነው። ከዛ ይሄ ነገር ቢቆም ብዬም ነበረ።
ይሄ ስራ ጊዜ ይጠይቃል። ያን ጊዜ ለሰው መስጠት በቃ ከድጋፍ በላይ ነው። ለምሳሌ እነሱ 100% ከኔ ስራ ጋር የሚሳተፉ ከሆነ እንዳልኩሽ እኛ መሸጫ ሱቅ የለንም፣ ቦታ የለንም። ለመስሪያውም እየተቸገረን እየሰራን ነው ያለነው። ግን ወደዚህ ከገባን ምንድነው እንደ ሰው ውሃ መጠጣት ያስፈልገናል፣ ምግብ መብላት ያስፈልገናል። ይሄ ነገር ሊቀር ነው። እነሱ ባይሆን እነዚህን ነገሮች ይሰራሉ ማለት ነው። አንድ ይሄ ትልቅ ነገር ነው።
ያው ብዙ ገቢም ስላልነበረው በሰዓቱ እሱን ነበረ ባይሰራው ይሄን ነገር እንደዚህ ባያደርግ ኖሮ ዛሬ ስንት ነገር ላይ ይደረስ ነበር ምናምን ብዬ በጣም እንትን ብዬ ነበረ በፊት ላይ ማለት ነው። አሁን ላይ ባለው ነገር ላይ ግን በጣም አሪፍ ነው።
በኢኮኖሚ አልደገፍከንም፣ ይሄ ስራ ኢኮኖሚ እያመጣ አይደለም፣ ስለዚህ ይሄ ነገር መቅረት አለበት ተብሎ ከቤት ጭቅጭቅ ቢነሳ አየሽውን ምን ያህል እንደሚከብድ። ስለዚህ እንደው ለማስመሰል ነው እኔ ፊት የተቀመጥኩት እንጂ ያው ቤተሰብ ነው ማለት ነው ስራውን የሚሰራው ማለት ነው።
Silaa sin argaa miti kaa damma tokko, silaa sin argaa miti kaa argaa kee tan dhama'ee damma tokko.
በጣምም የተናደድኩበት አንዱ አንድ እግር ሰርቶ የአበባ እንትን ነው፣ የአበባ ማስቀመጫ እግር ነው እና እሱን ሰርቶ እሱ ተሸጠ። በጣም የተናደድኩት ሁለተኛ ራሱ የሚሰራ አልመሰለኝም ያ እግር ማለት ነው።
Waa beeknaan kooti kaa Huseen bulee.
ሶፋውን በምገዛ ሰዓት ጠረጴዛውን አልገዛሁም። ያው እሱ ይሰራዋል በማለት ሰራዋለሁም ስላለ ነው። እና እንዲህ አንዳንድ ነገሮችን አሁን ቴሌቪዥን ማስቀመጫ ምናምን አልገዛውም። ለምን ይሰራዋል ማለት ነው። ይሰራዋልም ደግሞ እንደሚሰራው እርግጠኛ ነኝ።
Isa beekaa karaa dhoombirii dhugaa.
ለየት ያለ ነገር እኛ ቤት ብቻ ስላለ ያ ነው እንደውም እኔን የሚያስደስተኝ እንጂ ይሄን ጠረጴዛ እንዲህ ባረገው ወይ እንደዚህ ብዬ